አላሁ አክበር።
አላሁ አክበር፣ አላሁ አክበር።
ገና ነው፣ ገና ነው፣ ወላሂ ገና።
ይኸው ባዶ ነው፣ አይቼዋለሁ፣ ባዶ ነው።
እስኪ
ንጹህ ጥርሳችንን ላፈር እንስጥ እንደ የሚል መልስ ይሰጣሉ።
ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እነሆ ዛሬ አቡበክር ጋር እንግዲህ ያው አንድ ዝግጅት ይዘንላችሁ መጥተናል። በእርግጥ ዝግጅቱ በጭውውት መልኩ አንዳንድ መልእክቶችን የማስተላለፍ ስራ ነው። ፊት ለፊታችን የሚገኘው እንግዲህ እንደምትመለከቱት ጫት እንበለው
እሸት።
ሽምብራ ነው፣ የሽምብራ እሸት ነው። መልእክቱ በዚሁ የተያያዘ መልእክት ነውና እንግዲህ ያው እሸት እየበላን ነው ዛሬ ጭውውት የምናደርገው በጭውውት መልኩ ብያለሁ። መጀመሪያ እስኪ ዘይራቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሰያ ቲዩብ ታዳሚያን ዛሬ እንግዲህ እሸት እየበላን ጭውውት ትንሽ እንጨዋወታለን። ከኛ ጋር አብራችሁ ቆዩ።
ሀገራችን ላይ በአሁኑ ሰዓት በጣም ከፍተኛ የሆነ ግጭት እየተፈጠረ ነው ያለው። እንግዲህ ሀገር ሰላም ካልሆነች የሰው ልጅ ወጥቶ በሰላም መግባቱ አስጊ ደረጃ ላይ ይደርሳል ማለት ነው። ሁላችንም ባለንበት ዱዓ ማድረግን አንርሳ። ሁሌም እኛ ሙስሊሞች ጋሻችን፣ መከታችን፣ የምንጮኸው በሩን የምናንኳኳው የአላህ ስብሐነሁ ወተዓላ ብቻ ነው። ከአላህ ውጭ ሌላ አጋዥ ረዳት የለንም። እኛ ጋር ምንም አቅም ብልሃት የሚባል ነገር የለም። እንግዲህ ሀገራችን ላይ ያለው ነገር ሁላችንንም እያሳዘነ ነው፣ ሁላችንንም እያሳሰበ ነው። በይበልጥ ደግሞ ቤተሰቦች ክፍለ ሀገር ላይ ሆነው እናንተ በአረብ ሀገር የምትገኙ ወንድም እህቶች ከዱዓ ውጪ ሌላ ምንም መሳሪያ ስለሌለ በትልቁ ዱዓ ልታደርጉ ይገባል። እኛ ሙስሊሞች ከዱዓ ስንዘናጋ ከአላህ ጋር ያለን ግንኙነት እየሻከረ ሲመጣ አላህ ይፈትነናል፣ ይሞክረናል፣ ያስታውሰናል። ማንነቱን አላህ ራሱን ለመግለጽ ማለት ነው። ወደሱ እንድንዞር ያደርገናል እና ሁሌም ወደሱ መጮህ፣ ወደሱ ማልቀስና ዱዓ ማድረግ ይኖርብናል። የሚገርመው ነገር አንዳንድ ሰዎች የሚደሰቱ አሉ። በሌላ ሰው ጥቃት፣ በሌላ ሰው ውድመት፣ በሌላ ንብረት ውድመት፣ የሌላ ሀገር መጥፋት የሚያስደስታቸው ሰዎች አሉ። ወላሂ ይሄ በጣም አሳሳቢ የሆነ ጉዳይ ነው። በሁሉም ሀገር ላይ ያሉ ሰዎች ሲነኩ፣ ደም ሲፈስ፣ ንብረት ሲወድም እኛ ሙስሊሞች እንደ ኢስላም ግዴታ የተሰጠን ነገር ምንድነው? ማሰብ ነው። ማሰብ ይኖርብናል። በፍጹም ንብረት እንዲወድም መፍቀድ የለብንም። ባንችል እንኳን ዱዓ ልናደርግ ወደ አላህ ልናለቅስ ይገባል ማለት ነው። እንግዲህ የመጀመሪያው መልእክታችን ነው። ምክንያቱም አሳሳቢ ነገር ስለሆነ እንደው ቤታችን ቁጭ ስንል ምክንያቱም እንዲገባችሁ ነው ማለት ነው። በመቀጠል እንግዲህ ወደ ጭውውቱ ስንገባ ብዙሃኑ ሰዎች ስራ ሲፈቱ ምን ያደርጋሉ የሚለውን እናያለን። ወጣቶች በይበልጥ ወጣቶች ስራ ሲፈቱ ስራ ከሌለ ወይም ደግሞ አንዳንዴ ስራ ስራዬ ብለው ስራን በመፍታት የሚያደርጉት ነገር አለ እና ያንን እስኪ አቡበክር ግለጸው። ምንድን ነው የሚያደርጉት ወጣቶቻችን?
ያው ወጣቶቻችን በአሁኑ ሰዓት ስራ ሲፈቱ ጫት ይቅማሉ፣ ያልሆኑ ነገሮችን ይጠቀማሉ፣ የሚተኙም አሉ። በሚተኙበት ሰዓት አንዳንድ ነገሮችን ቢያደርጉ ራሱ እውቀትን ማግኘት ይችላሉ። ለምሳሌ አሁን ጫት ምናምን ከሚጠቀሙ እሸቶች በሚመጡ ሰዓት እነሱን ቢጠቀሙ እንደ ሰውነታቸውም ጥሩነት አለው፣ ገንቢነትም አለው፣ ወደ ሱስም አያደሉም። በዚህ ሰዓት ኢኮኖሚያቸው ራሱ የመቃወስ አቅሙ አነስተኛ ይሆናል ማለት ነው።
ያው ግልጽ ነው። አቡበክር ያለን ነገር ምንድን ነው? ወጣቶቻችን በአሁን ሰዓት ስራ በሚፈቱ ሰዓት ወይም ደግሞ ጓደኛ ጋር በሚገናኙ ሰዓት ሁሉም ማለት አይቻልም፣ ግን አብዛኛው ማለት ይቻላል ባልሆነ ነገር ጊዜያቸውን ያሳልፋሉ።
አንዳንድ
ሌላ ህልም ውስጥ የሚያስገባ ሙድ የሚሉት ነገር አለ እና እዛ ውስጥ ይገባሉ። እሱ ምንድነው ወደ ሌላ ህልም የሚያስገባቸው ያሉበትን ህይወት እንዲረሱ የሚያደርጋቸው። የሚገርመው ነገር አንዳንድ ሰው ምንም ጫት ቅሜ ምንም ነገር አእምሮ አይቀየርም ወይም ደግሞ ባህሪ አይቀየርም ብሎ ያስባል። ግን አሳብህ እንኳን ይቀየራል። ሌላው ቢቀር በጣም ልምድ ሊያደርግ ይችላል፣ ደምህ ሊዋሃድ ይችላል። ግን በቃ ቅመህ ጫትን ተጠቅመህ አላማህ ሌላ ነው የሚሆነው። ልክ ፎቅ ትገነባለህ፣ የሌለህን ምንም በፍጹም በቃ የማታገኘውን ነገር ሰርተህ ለፍተህ ፈግተህ መድረስ ያለብህ ነገር ላይ ቁጭ ብለህ ግን ጫትን አላምጠህ የምትደርስበት ነገር አለ እና ይሄንን ለማለት ነው የፈለገው። አብዛኛዎች ወጣቶች በዚህ ሱስ እየተጠመዱ ያሉ ወጣቶች ናቸው። አንዳንዴ ወደ ዒባዳ የሚወስዱም አሉ። ያው ካለሱ ዒባዳ የለም ብለው የሚናገሩም አሉ። በነገራችን ላይ ጫት ዒባዳ ውስጥ የሚገባ ጉዳይ አይደለም። ምናልባት ለዒባዳ ማነቃቂያ ይሆናል ብለው የሚያስቡ ሰዎች ካሉ እየተሸወዱ መሆኑ ነው። ምክንያቱም ለዒባዳ የሚያነቃቃ ነገር መደረግ ያለበት ከቁርአን ከሐዲስ የተወሰደ እንጂ ጫት መሆን የለበትም። አንዳንዱ ለማጥናት ጫትን እጠቀማለሁ የሚል አለ። አንዳንዱ ቁርአን ራሱ ለመቅራት ሰላት የሌሊት ሰላት ለመስገድ ጫትን የሚጠቀም ሰው አለ። ሱብሃንአላህ። ለዚህ ሁሉ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ቁርአን ሸምድዶ እንዲገባው የፈለገ ሰው፣ አእምሮ ብሩህ እንዲሆንለት የፈለገ ሰው ማር እንዲጠቀም ያዘዙበት፣ በተጨማሪ ደግሞ ጥቁር አዝሙድ መድኃኒት እንደሆነም የተለያዩ ሐላል የሆኑ ነገሮችን ረሱል ሰለላሁ ዐለይሂ ወሰለም አስተምረውን ሲያበቁ ግን እኛ ደግሞ በራሳችን እነዛን ነገሮች እንደ ሐራም አድርገን ይሄኛውን ሐላል አድርገን የምንይዝበት ነገር አለ እና እንግዲህ ወጣቶቻችን በዚሁ አጋጣሚ ጫትን ከመቃም እሸት መቃም ይሻላል እላለሁ። ምክንያቱም እሸት ጠቃሚ መሆኑን በደንብ ይገልጹታል ከኛ በበለጠ እና ተመራምረው የደረሱባቸው ሰዎች ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም በዚሁ አጋጣሚ ቴምር ቁጭ ብለው መብላትን ያዘወትሩ ነበር። በነገራችን ላይ ሳዑዲ ያው በቴምር የምትታወቅ ሀገር ናት። ከሚታወቁ ሀገራቶች መካከል ሳዑዲ ናት አንዷ ማለት ነው። እና ቴምር ይበሉ ነበረ። በተለያዩ ዘገባዎች እንሰማለን እና ሰሃባዎች ጋር ሆነው ቴምርን እየበሉ ይጨዋወቱ ነበረ። እንደውም አንድ ቀልድ እሰማለሁ። ሐዲሱ ዳዒፍ ነው ሰሂህ ነው አላሁ አለም። ያስቀኛል ሁል ጊዜ ይህን ሐዲስ ባስታወስኩ ቁጥር። ረሱል ሰለላሁ ዐለይሂ ወሰለም እና አንድ ሰሓቢ ሆነው ቴምር ይበላሉ። ቴምር እየበሉ ባሉበት ሰዓት ያ ሰሓባ ያው ተንኮል ሊሰራ ነው በረሱል ሰለላሁ ዐለይሂ ወሰለም ላይ፣ ያው ጨዋታ ነው እና በጨዋታ መሃል ፍሬ እያነሳ ረሱል ፊት ይጥላል። ቴምሩ መሃል ላይ ነው እየበሉ ረሱል ፊት ፍሬውን ይጥላል። እሱ አጠገብ ፍሬ የለም። ከዛ ቴምሩ አለቀ አለቀ አለቀ። እንዴ ያ ረሱላህ ምንድን ነው ይሄን ሁሉ በልታችሁት ነው ይላቸዋል። እና እነሱ ጋር ያለው ፍሬ በጣም ብዙ ነው፣ የእሱም የእነሱም ተደብልቆ ማለት ነው። እና የመለሱለት መልስ ደግሞ በጣም የሚያስቅ ነበር። ምን አሉት? እኔስ ፍሬውን ጥየዋለሁ፣ አንተስ ከፍሬ የበላው አለ አይደል እንዴ አሉት። ይሄ አሁን ምንድነው የሚያሳየን? ረሱል ሰለላሁ ዐለይሂ ወሰለም ቴምር እየበሉ እሸቶችን እየበሉ ሰሃቦች ጋር ይጨዋወቱ እንደነበረ የሚያሳይ ነው። እንግዳ ሲመጣ፣ ሌላው ደግሞ አቡበክር እንግዳ ሲመጣ እንግዳ ጋር ለመጨዋወት ከሚያደርጓቸው መካከል እስኪ አንተ የታዘብከው ካለ ጥቀስ እስኪ።
በአብዛኛው በሀገራችን ደረጃ እንግዳ ሲመጣ ሰው ወንድ ምን ያደርጋል? ጫት ነው ይዞ የሚገባው። ሴቶች ደግሞ ቡናን በማፍላት እንግዳን ያስተናግዳሉ ማለት ነው። ትንሽ እኛ አሁን የምንጋፋው ቡናውን ሳይሆን ጫቱን ነው። ጫት ሙቀት እንጂ እውቀት አይሰጥም ይላሉ አንዳንድ አባባሎች ላይ።
ሙቀት እንጂ እውቀት አይሰጥም።
እውቀት አይሰጥም፣
አዎ ዓላማን ሁሉ ያስረሳል እኮ ያስረሳል።
ያስረሳል በጣም።
አንተ የያዝከውን ዓላማ እንደው ከእጅ ወዳፍ የምትኖረውን ኑሮ ራሱ ያስረሳህና ሌላ ህይወት ውስጥ እንድትገባ ያደርጋል። በቃ ምንድነው ህልም ብቻ ህልም ላይ ብቻ እንድትኖር።
አዎ በብዛት እኔ በአሁን አንዳንዴ አጋጣሚዎች ላይ ሳይ በብዛት ከባለቤቶቻቸው ጋር የሚጣሉት ቃሚዎች ናቸው። እነሱ የሚያስቡት ቤታቸውን መሙላት ሳይሆን ቀን የሚውሉባትን የጫት ወጪ ነው የሚያስቡት። ሚስቶቻቸው ቢያንስ እነሱ አሁን ያኛውን የሚያወጡትን ብር ለባለቤቶቻቸው ለቤት አንዳንድ ወጪ ቢሸፍኑ ቤታቸው ራሱ ይሟላል ማለት ነው። ግን ያው ውጭ ነው በቃ ኑሯቸው። እነሱ ቤት የሚገቡት አብዛኞቹ ለማደር ነው።
ያው ማደሪያ ግዴታ ማደር።
አዎ
አዎ ታሪክ አለ፣ በጣም ብዙ ታሪክ አለ። እኔ ፋዘሬ ይነግረኝ ነበርና ጓደኞቼ ናቸው ብሎ ሲነግረኝ ሐጅ ሊያደርጉ ጫት የቃሙ ሰዎች እየቃሙ በጣም ግለዋል እና በቃ ሐጅ ማድረግ አለብን ብለው ምርቃናው ነው ይህን እንዲሰሩ የሚያደርጋቸው እንዲያስቡ የሚያደርጋቸው እና በጣም መርቅነዋል። ከዛ ዛፍ ላይ ተሰቀሉ አለ። በቃ ልንበር ነው፣ የት ናችሁ ሲባሉ ልንበር ነው በቃ ወደ ሐጅ ብለው እና መሬት ላይ ወደቁ ይባላል። እና ከዛፍ ላይ መቼም ቢሆን ያው አይበሩም፣ ይሄ ግልጽ ነው።
አይበሩም።
እና ጫት የቃመ ሰው በጣም ብዙ ነገሮችን ሊያደርግ ይችላል፣ የሚያስቁ የሆኑ ነገሮችን። እኔ ራሱ አንድ የሰማሁት ነገር አለ። ቅሞ ቅሞ በጣም በቃ መርቅኗል። ከዛ ሽንት ቤት ሄደ።
ክፍለ ሀገር ላይ የፍየል ጉረናም ይባላል። ማለትም የፍየል ማደሪያ ማለት ነው። እና በጎን ደግሞ የሰዎች ማደሪያ ነው። መርቅኗል። ሽንት ቤት ሄደ ጨርሶ መጣና ተሳስቶ ፍየል ማደሪያ ውስጥ ይገባል። ከፍቶ ይገባና እንዴ እኔን ትታችሁ ተለወጣችሁ ማለት ነው ይላል ፍየሎችን። እና ምን ያክል እንደመረቀን የሚያሳይ ነገር ነው። ጫት ደግሞ የተለያየ ነው አይደል?
ጫት አዎ፣
የተለያዩ ናቸው። የእንትን ጫት የእንትን ጫት ይባላል። አንዳንድ ጫቶች በጣም ኃይለኛ በመሆናቸው የተነሳም ውድ ናቸው መሰል ዋጋቸው በጣም ውድ ነው። በአጭሩ ጫት አይጠቅምም ነው በቃ መልእክታችን። ጫት በፍጹም አይጠቅምም።
ጫት የፍየል ሐቅ ነው። ጫት የፍየል ሐቅ ነው። ለሚቅሙ ሰዎች ያስጠንቅቁ። ፍየሎችን ሲመጡባቸው እያባረሩ ሐቃቸውን እየበሉ ለእነሱ በቦታው ምንም አይተኩላቸውም። ጫትን ይበሉባቸዋል፣ ግን ሐቃቸውን አይሰጧቸውም። እንግዲህ ይሄ በጣም አሳሳቢ ጉዳይ ነው።
አዎ ጫት መበላት የለበትም ነው። ሌላው ነገር እኛን የሚጎዳን የሆነ ነገር አለመጠቀም ነው። እኛን የሚጎዳ የሆነ ነገር ዳር መሆን ሙእሚን ሁሌም እሱም መጉዳት የለበትም ሌላን አካል እሱን የሚጎዳውን ነገርም መከላከል አለበት። ጥርስ ለምሳሌ የሚጎዳው አብዛኛው ጥርሳቸው የሚጎዳው በጫት የተነሳ ነው። ጥርሶቻቸው ካለ እድሜው ይረግፋል። ግልጽ ነው። ብዙ የሚቅሙ ሰዎችን በብዛት የሚቅሙ ሰዎችን እኔ ተመልክቻለሁ፣ artificial ጥርስ ሲተክሉ ማለት ነው። እና ያው ጥርሳቸው እየተጎዳ እየተቦረቦረ ምን እያለ በእርግጥ አንዳንዶች እየጠበቁ ጥርሳቸውንም እየጠበቁ የሚቅሙ ይኖራሉ። ቢሆንም ግን ጫት ዞሮ ዞሮ የሚጎዳ መሆኑ ግልጽ ነው።
አንዳንዴ የሚገርመኝ ምንድነው ጫት የሚቅሙ ሰዎችን ምንድነው ጫት ለምን ትቅማላችሁ ትሏቸው እነሱን ይመልሳሉ እንዴ ንጹህ ጥርሳችንን ለአፈር እንስጥ እንደ የሚል መልስ ይሰጣሉ።
ያው ስንሞት አፈር እንዳይቀበለው ንጹህ ጥርሳችን እዚሁን ጨርሰው ነው።
በጣም ይገርማል እኮ የሚሉት ያው ምርቃናው በጣም ብዙ ነገር ነው የሚያስወራቸው እና ከሰውም ለመሸሽ ባልሆነ መልስ ነው የሚመልሱት።
አጂብ ነው። እኔ ደግሞ የታዘብኩትን ልንገርህ። ክርስቲያን ነው እና ጫት የሚቅሙ ሰዎችን አየን በአጋጣሚ እና የእናንተ እምነት ግዴታ ነው አይደለ ጫት መቃም አለኝ። ማለት አልኩት። ማለት እኛ ሀገር ላይ አለ፣ በሀገሩ ወደ ክፍለ ሀገር ነውና ስሙን አልጠራውም የሀገሩን፣ ምናልባት የዛ ሀገር ተወላጅ ካለ ቅር እንዳይለው። ዱዓ ሲያደርጉ ግዴታ ጫት ግዴታ ነው በቃ። እና እንደውም እኛ ጫትን አንነካባቸውም የነሱ እንደ መሳሪያ አርገው ስለሚቆጥሩት ተሽሙንሙኖ አምሮ ተውቦ ነው የሚመጣው ጫቱ ማለት ነው። ጽድት ብሎ አለ አይደለ ተጠብቆ ልክ እንደ መሳሪያ። መሳሪያ እኮ ሁሌም ይቦረሻል ምን ይባላል አፈር እንዳይበላው ምናምን፣ ልክ እንደዛ ነው። በቃ ተሽሞንሙኖ ነው የሚመጣው ተጠቅሎ እንዳይታይ። ከዛ በኋላ ሲሰጥ ዱዓ ተደርጎለት የሚሰጠው ሰው ምናምን ነው፣ እንደዛ ነው አለኝ። ዝናብ ለምሳሌ ሲቀርብን ወደ ሸኾች ስንሄድ አለ ጫት ይዘን መሄድ አለብን። ጫት ካልያዝን ሂደን ዱዓ አርጉ ብንላቸው ወይ መሳሪያውን ትታችሁ ታዲያ እንዴት አድርጌ ዱዓ ላርግ ይላሉ። ገብቶሃል? አስበዋል? ልክ የተገናኘ ነው በቃ ዱዓ ጫት ጋራ በጣም የተገናኘ አድርገው እስኪስሉት ድረስ ነው። እንግዲህ ክርስቲያኖች ሁሉ ያውቁታል ይሄንን ጉዳይና የእናንተ የእምነታችሁ አንዱ አካል ነው ጫት እስከ ማለት ተደርሷል። እና ይሄ ሁሉ ያመጣው ምንድነው? ከሼኾች ጀምሮ እስከ ደረሳዎች፣ ጃሂል እስከ ተማሪ እስከ ሁሉም ጫት የሚቅም ማህበረሰብ አብዛኛው ማለት ይቻላል ወደ ሙስሊሞች ስለሆነ ነው። በዱዓ የተነሳ በዱዓ ጫትን ስለሚቅሙ ነው። እና ጫትን እናርቅ ነው። እስኪ ወደ ቡናው ስንሄድ ደግሞ ያው ቡናው ላይ ችግር የለውም ይባላል ብዙ ጊዜ፣ ግን ወደ ክፍለ ሀገር ትልቅ ችግር አለ። በቡና የተነሳ የሚሰራ ትልቅ የሆነ ወንጀል አለ። ያም ወንጀል ምንድነው? ሐሜት ነው። እንግዲህ ሰዎች ይጠራራሉ፣ ቡና እንጠጣ ኑ አርሂቡ ተብሎ ይሰባሰባሉ። ከተሰባሰቡ በኋላ በቡና ምክንያት ቡና በመጠጣት ስበብ ሰዎችን መቦጨቅ፣ ሐሜት ማማት፣ ይሄ ደግሞ ትልቁ የኢስላም ውስጥ ካሉ ትላልቅ ከሚባሉ ወንጀሎች አንዱ እሱ ነው፣ ሐሜት ነው። ስራችንን ያጭዳል፣ ይወስደዋል። ልክ እሳት ጭድን አቀጣጥላ እንደምትጨርሰው ስራችንን ሐሜት ይጨርስብናል። የውመል ቂያማ ላይ ከስራችን ነው የምንሰጠው። አምተህ ነበረ፣ ይሄን በድለህ ነበር፣ ይሄን እንዲያርገህ ነበር ከሚባሉት ውስጥ ሐሜት ነውና በጣም ትልቅ ጥንቃቄ ሊደረግ የሚገባው እንግዳ ሲመጣ ቡና ይቀርባል። ሴቱ ወንዱ አጅነቢ ምናምን አይታወቅም። አንድ ላይ ይቀመጣሉ። አፊዋ ሴት ናት፣ ቀጀዋ ሴት ናት፣ ቡና አቀባይ ሴት ናት።
በዚህ መሃል ወሬ ይፋፋማል፣ ይጋጋላል። የአንድ ሰው ትዳር ይጀመራል። ስለሱ እስከ መጨረሻ ያወሩታል፣ ያለውን የሌለውን። እዛ መሃል እንግዲህ አመራቃኝ የሆነ ሰው አለ። ሁሉም ሰው ጥሩ ነው ማለት አይቻልም። እውነታውን ብቻ የሚያወራ ይኖራል። ከዛ መሃል ደግሞ ውሸቱን ድብለቅለቅ እያደረገ ደግሞ የሚያወራም ይኖራል። ሀሜት ትልቅ አደጋው ምንድን ነው? ከሀሜቱ ሀሜት ራሱ አደጋ ነው። ግን ከሀሜት ደግሞ ትልቁ አደጋ ውሸትን ጨማምሮ ቅመማ ቅመምን ጨማምሮ ማውራት ነው። የሚገርመው እኔ 10ን አባዝቼ በ10 እሰጥሃለሁ 100 አድርጌ፣ አንተ ደግሞ 100ን በ100 አባዝተህ ነው ለሌላ ሰው የምትሰጠው። የመጀመሪያው ታሪክ ሙሉ ለሙሉ ይረሳል። የመጀመሪያው ትክክለኛ የሆነው ታሪክ ባልና ሚስት ተጣሉ። በምን ተጣሉ? በዚህ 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 ጉዳይ። የሚገርምህ እኮ ብሎ ይጀምራል ደግሞ ከዛ ከጉዳይ ውጭ የሆነ ነገር ማለት እኔም አይቻቸው ነበር። የሚገርምህ እኮ እንዲህ ሰምቼ ነበር፣ እንዲህ እንዲህ ይጠረቃቀምና ያ ወደ 100 ይሄዳል። ከዛ በሺ እየተባዛ መጨረሻ ላይ እውነታዋ ትረሳለች። እውነታዋ ምንድናት ሲባል ተመልሰው ሲመጡ እውነታዋ ሁሉ ተረስታለች። ወደ ውሸቱ ነው ህዝቡ የሚያንሰራፋው ማለት ነው። እና ቡና አንድ ላይ ተሰብስበው የሚጠጡ ሰዎችን ስትመለከት የሚያወሯቸው ወሬ ትልቅ የሆነ ሀሜት ነው። እና በአጭሩ ሰዎች በሚገናኙ ሰዓት ማውራት ያለባቸውን እንኳን እያወቁ አይደለም። ከሚያገናኛቸው መካከል ደግሞ ጧት ጧት አርሂቡ ቡና ጠጡ የሚባለው እሱ ባህል እንደ ባህል ጥሩ ሲሆን ሰዎችን ማስተዋወቂያ፣ ጎረቤትን መሰብሰቢያ ጥሩነት ሲኖረው፣ በጎን በኩል ደግሞ ትልቅ መጥፎነቱ ሀሜት መታማቱ ነውና እሱ ላይም ጥንቃቄ መደረግ አለበት ነው።
አለ።
ግን እንደ ባህል እንደው ብንቀጥልበት ይሄ ነገር ጥሩ አይደለ? እንደው አርሂቡ ቡና ጠጡ።
ያው የተራራቀ ጎረቤትን በማቀራረብ በጣም ትልቅ አስተዋጽኦ እየተጫወተ ይገኛል። አሁን በየክፍለ ሀገሩ ብትሄድ ይታወቃል የሰፈሩ ሰው ምናምን። አዲስ አበባ መጣ ግን በሩን ዘግቶ ነው የሚበላው፣
አዎ ጎረቤቱን አያውቅም።
አያውቅም።
ጎረቤት ጎረቤቱን አያውቅም። የሚገርማቸው አዲስ አበባ ላይ ትልቁ ችግር እስከ 40 ጎረቤት ነው አይደለ? ረሱላ ስለሚሉት እስከ 40 ድረስ ጎረቤት ነው። ግን እዚህ አዲስ አበባ ላይ መስጂድ እንደው ስትሄድ ሙስሊሙን ታውቀዋለህ። ከዛ ውጪ በእድር ገብተህ ከሆነ ክርስቲያን ጎረቤትህን ታውቀዋለህ። ከዛ ውጪ ግን በፍጹም አንዱ ጎረቤት ሌላኛውን ጎረቤት በሩን አንኳኩቶ ገብቶ ሰላም ማለት በጣም ከባድ ነው።
ክፍለ ሀገር ላይ አሁን በቡና የተነሳ በጣም ትልቅ የሆነ ልማድ አላቸው። አንድ እንግዳ ከአዲስ አበባም ከየትም ይሄዳል እና በመሄድ ሰዓት ወደ ማታው ላይ ህዝቡ እንዳለ ቡና ይዞ ይመጣል። በቃ ቤት ላይ ያለችዋ ሴትዮ አጋጣሚ እንግዳ መጥቶባት ምንም የማታቀርበው ነገር ላይኖራት ይችላል። ግን በእነሱ በመደጋገፋቸው ያ እንግዳ በቃ አይቸገርም ማለት ነው። በጣም ትልቅ አስተዋጽኦ ነው የሚያጫውተው ቡና።
ክፍለ ሀገር በነገራችን ላይ ከሱም በላይ ደግሞ በጣም ጥሩ ባህል አለ። ያ ጥሩ ባህል ምንድን ነው? አንተ ስራ ካለህ አረም ሊሆን ይችላል ወይም አጨዳ ሊሆን ይችላል። በህብረት ነው። በህብረት ተጠራርተው ዛሬ የአቡበክር መሬት ይታጨዳል የእሱ ጤፍ ተብሎ ሁሉም ተሰባስቦ ተጠራርቶ ይመጣል። እና አንተ ደግሞ እቤት ውስጥ ያለውን ነገር
አቡበክር ሲል እኔ እርሻ ያለኝ እንዳይመስላችሁ።
እሱ የአዲስ አበባ ልጅ ነው፣ እዚሁ ነው ተወልዶ ያደገው። እና እዛ እርሻ ቦታ ይሄዳሉ። ያቺ የምታሳጭደው ሴት ንፍሮውን ምናውን ምሳውን ምናምን ይዛ ትመጣለች። ህዝቡ በጋራ ነው የሚሰራው ስራውን። ነገ ደግሞ የሌላ ነው፣ ነገ ወዲያ ደግሞ የሌላ ነው። በወንፈል ማለት ነው።
በጣም ደስ ይላል እሱ ባህላቸው።
አንተ ወንፈል ታውቃለህ? ወንፈል አይደል? አንተ ያንተ ከሆነ አንተም ሀቅ አለብህ የነሱ እና ያቀራርባል። በጣም ነው የሚያቀራርበው። ይሄ የመቀራረብ ህይወታቸው በጣም ደስ የሚል ነው። አንድ ቦታ ላይ ሀዘን ካለ ሁሉም ተሰብስቦ ያን ሀዘን ይካፈላል። አንድ ቦታ ላይ ደስታ ካለ፣ ሰርግ ካለ ሁሉም ተሰብስቦ ያንን ሰርግ ያጅባል። ደስታውንም ሀዘኑንም ያሳልፉታል አንድ ላይ በጋራ ሆኖ ማለት ነው። አዲስ አበባ በጣም አስቸጋሪ ነው። በዚህ አይነት ሁኔታ እንደው ሸሪዓውንም ባህሉንም የረሱ ይመስለኛል የአዲስ አበባ ማህበረሰብ። እንደ ሸሪዓ ከወሰድን ሸሪዓው የጎረቤት ሐቅ ከጎረቤትም በላይ ደግሞ ለምሳሌ አንተ ጋር ሀዘን ካለ የሀዘንህን መካፈል ግዴታ አለበት ማህበረሰቡ አይደል?
አዎ
ደስታም ካለ ጥሪህን ማክበር አለበት። እዚህ ግን በቃ ጠዋት ይወጣል ለስራ፣ ማታ ይገባል ከስራ፣ አይተዋወቁም።
የሰራሁትን ማንም አይብላ ይላል።
እንደው ምናልባት እንደው ለመጣላት ይገናኛል። ውሃ ደፋህብኝ።
በጣም በጣም የሚገርመው ደግሞ እሱ አይደለም፣ ጠዋት ወጥቶ ማታ ይገባል። ያው ባለቤትየው ምናምን ብዙ ቦታ ጓደኛ ነው ምናምን። አጋጣሚ ደግሞ እሱ በዋለበት ቀን ያን ሰው ሲያይ እንዴት እኔ ጠዋት ወጥቼ ማታ በለፋሁበት የሚል አለ። በቃ አዲስ አበባ ባህል በጣም ያሳዝናል።
ጠዋት ወጥቼ ማታ በለፋሁበት እንዴት ሰው እንዲህ ታደርጊያለሽ ምናምን የሚሉ አሉ። በጣም የሚያሳዝነው ይሄ ነው። አዲስ አበባ ላይ፣ ክፍለ ሀገር ላይ ግን ችግር የለባቸውም። አብሮ መኖር ነው የሚፈልጉት።
አዎ። ስለዚህ የአዲስ አበባ ህይወት ትንሽ ከዲንም ከባህሉም ራቅ ብሏል። አንዳንዴ ባህላችን ዲናችን ጋር እንደውም ዲናችን አግዞ የሚመጣበት ነገር አለ። ይሄ መዘያየር፣ መተዋወቅ እንዲሁም በችግርም በድሎትም ጊዜ አብሮ መሰባሰቡ ይሄ ሸሪዓችን ጋር አብሮ የሚሄድ ነገር ነው። ስለዚህ ይሄ ሊበረታታና ሊቀጥል የሚገባው ጉዳይ ነው። ሁሉም ጎረቤቱን ምን ሆነ፣ ጎረቤቱን የት ሄደ፣ ሲጠፋ ጠፋሳ፣ ደስታ ሲኖር ሂዶ መካፈል፣ ሀዘን ሲመጣ ደግሞ ሂዶ ሀዘኑን መካፈል መቻል ቢኖር ዲናችን የሚፈልገው ጉዳይ ነው እንላለን። ስለዚህ የጎረቤትን ሐቅ መጠበቅም ወሳኝነት አለው የሚል ነው ከዛሬ ጭውውታችን ውስጥ እንግዲህ መልእክታችን። አሁን ወደ ምግብ እንግባ አይደለ?
ወደ እሸታችን።
አዎ፣ ወደ እሸታችን እንግባ። ውድ ተከታታዮቻችን እንግዲህ አሁን ወደ ጭውውቱ ደግሞ እየገባን ነው። ጭውውቱ ምንድን ነው? እኩል እኩል እናነሳለን። እኔና አቡበክር እኩል እኩል አንስተን፣ እኔ የእሸት ሀገር ነው ያደግኩት፣ አልታማም። እሸት በጣም የምወደው ምግብ ነው። እሸት አይቼ ማለፍ ይከብደኛል። ስለዚህ እኔና አቡበክር ከዚህ ውስጥ አሁን እኩል እኩል እንሰጣጥና ማን ቶሎ ይጨርሳል የሚል ነው። በነገራችን ላይ ምግብ ስትበሉ ያው እሽቅድድሚያው ጥንቃቄ ሊኖረው ይገባል። ምክንያቱም ምግብ ሲበላ አንደኛ የምግብ ኢስራፍ ነው፣ ከጥጋብ በላይ የመብላት ጉዳይ ሊኖር ይችላል። ሁለተኛ ደግሞ ቶሎ ቶሎ እየጎረሰ ቢያንቀው ያው ሸሃዳ እንኳን የማሰሪያ ጊዜ ሳይኖረው ሊሄድ ይችላል እና ይሄ እሸት ስለሆነ የመፈልፈል ብቃት እንጂ የመብላቱ ላይ አንዳንድ ፍሬ ስለሆነች ብዙም አያስቸግርም።
ከባድ ነው።
ስለዚህ የመፈልፈል ብቃቱ ላይ ነው እንትን የምንለው ማለት ነው። እስኪ እናንተ ዳኛ ናችሁ፣ እኛ ደግሞ አዎ ትፈርዳላችሁ በ comment ላይ።
ትፈርዳላችሁ።
እስኪ እኩል እኩል። ኧረ የኔ ይበዛል፣ ኧረ ይበዛል።
ያንሳል ያንሳል ያንሳል።
እንዴ አንተ ፍሬ እኮ ነው የኔ፣ ፍሬ ነው የኔ።
ያው እሺ አብሽር በቃ እሺ እንያዝ።
ትንሽ ልቀንስ፣ ይበዛል።
ኧረ
እሺ አንተ፣ እሺ አንተ ይበዛል፣ አምጣው አምጣው ልቀይርልህ።
አይደለም አትቀይርልኝ። ያልበሰለ ሰጠኝ ነው።
እሺ
ኧረ ጨምር፣ ያኛውን ጨምር።
ቢስሚላ እንጀምር። ይበዛል። እሺ አይበዛም ካልክ ቀይረኝ፣ ቅር ካለ
አይበዛም። መቀየር አይደለም እሸት ነው የእኔ።
በቃ እንጀምር።
እሺ አብሽር ትፈርዳላችሁ።
ቢስሚላ ጀምር።
በትንሽ ትንሽ ነው ያነሳው።
አይደለም እኩል ነው። ቀይረኝ ብዬው ነበረ።
ቢስሚላህ
ኧረ እየራጥክ ብላ። እየጣለው ነው፣ ቀንጥቶ እየጣለ ነው። በኋላ ግን እዛ ጥለህ
የሌለውን ነው አብሽሩ።
የሌለው ነህ የሌለ የለም፣ የሌለ የለም።
ባዶ አለ፣ ሁለት አለ።
ትንሽም ብትሆን አውጣ።
ያው እሱ እኮ ጨርሶታል። ትንሽ ነው ያነሳው።
ኧረ
ትፈርዱናላችሁ እናንተ ባፈርዱም በሰማይ
ይኸው ዘር አድርጌ ላሳያቸው ነው። ይኸው እስኪ
እዩት እስኪ እኔን አሁን ይሄን
ቅጠል እኮ ነው ያንተ። የኔ እኮ ፍሬ ብቻ ነው። ያው ጥቅሙ ለእኔ ነው ብዬ ነው እንጂ። በነገራችን ላይ ለመፍጠን እንዲህ ከፋፍሎ መብላቱ የተሻለ ነው።
አይ እኛ ለብቻችን
ሚስጥር አወጣዋ። ያው እየጣልክ ከሆነ ኢስራፍ እያረክ ነው ምግብሽ።
ይኸው ካሜራ ይመሰክረናል።
እሱማ ስትበላም እያየሁ ነው። እኔ እኮ ሶስት ፍሬ ስበላ ነው አንተ አንድ የምትበላው። በጣም እችላለሁ የእውነት ማጋነን አይደለም ራሴን።
እንደ ሰያው ብላ እንዴ እንደ ሰያው ከሆነም አይደርስብኝም።
ልጁ ቀለሜ ነው፣ ሀፊዝ ነው፣
አፎግራቸው አባ
በትምህርትም ጎበዝ ነው። አይ እየቀለድኩ አይደለም፣
ትምህርት ላይ
ጎበዝ ነህ።
አይደሉም ነበርኩኝ።
እና አሁን ምን ሆንክ?
አሁን ትቼዋለሁ።
ጎበዝ ልትሆን ይገባሃል ትምህርት።
ያው ትንሽ ስላነሳ ጨርሶታል። የኔ አሁን እንዳለ አለ።
ኧረ እባክህ እንደውም ያንተ እያለቀ ነው። እሺ ምን ትላላችሁ? ከሀሜት ሰውን ከማማት መቼም እህ ሲባል ወደ ሀሜት መገባቱ አይቀርምና እንደዚህ አይነት ሰው ማማት ምናምን ከሚመጣ በእንደዚህ አይነት ጨዋታ አይሻልም? ይሄው ጨርሼ ነው። እሺ የለውም፣ ይሄ የለውም።
አንድ አለው። ያው ሰውን ከማማት ስለ ራስ ማውራት ይቻላል።
ስለ ራስ ማውራት ብቻም ሳይሆን እንደዚህ ጭውውቶችን እየፈጠሩ መጨዋወት።
ያስታውሳሉ። ጊዜው የእሸት ጊዜ ነው። በአሁን ሰዓት ኢትዮጵያ ላይ እሸት አለ።
አለ።
የእሸት ጊዜ ነው።
አታዋራኝ፣ ልትቀድመኝ ነው። ሽምብራ ሞኝ ነው ይበቅላል በበጋ፣ መገን ያራዳ ልጅ ያወልቃል መንጋጋ። ይሄኛው ከገባችሁ በጣም ጀግኖች ናቸው።
ድገምላቸው።
ቆይ እንጨርሰውና እደግምላችኋለሁ።
አልሰማሁም፣ አልሰማሁም። እኔም አልገባኝም። እስኪ ምንድን ነው ያልከው? አላሁ አክበር።
አላሁ አክበር።
ገና ነው፣ ገና ነው፣ ወላሂ ገና።
አላሁ አክበር። ይኸው ባዶ ነው፣ አይቼዋለሁ፣ ባዶ ነው።
እስኪ ኧረ ኧረ ማሻአላህ ማሻአላህ፣ አንድ ላይ ጨረስን። ይህ ፉክክር የሚገርም ፉክክር ነው። የእኔ ይበዛ ነበር፣ ግን ያው ሐቅ ለማውራት የተበላው ለብቻ ነው የሚሆነው። ይህን ሁሉ ልትበሉት ነው እያላችሁ ነው አይደለ? እያማችሁ ነው እናንተ አትሙን። Comment ላይ ንገሩን። ያው ሌላው እንግዲህ ለቤተሰብ ነው። ለቤተሰብ ብለን ነበር ያመጣነው።
አይ የድርሻ ነበረን እኛም መጀመሪያ እና የቅድሙን አባባል ልድገምላችሁ።
የድርሻችንን ነው እኛም የበላ ነው።
ሽምብራ ሞኝ ነው ይበቅላል በበጋ፣ መገን ያራዳ ልጅ ያወልቃል መንጋጋ ይላል። የገባው ሰው ጀግና ነው። ድረሱበት እስቲ ለማምራችሁ።
የአራዳ ልጅ የሚባለው ጫት ነው።
ጫት ነው። ያወልቃል መንጋጋ።
ጫት የሚቅም ሰው መንጋጋው ይወልቃል ነው።
የአራዳ ልጅ ብሎታል እነሱ እንጂ።
ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እንግዲህ ዛሬ የነበረን ጭውውት ይሄን ይመስል ነበረ። ወንድም አቡበክር ጋር ብዙ ፕሮግራሞች አሉን። ብዙ ፕሮግራሞች ያልተነኩ ያልተዳሰሱ፣ አሁን ላይ ደግሞ የተጀመሩ ተግባራዊ ዳዕዋዎች አሉ። እነሱንም እየገባችሁ እንድታዩልን እንፈልጋለን። ምክንያቱም እኛ ሰርተን ወደ እናንተ እንጂ ሰርተን ለራሳችን አይደለም። እናንተ ጋር ሲደርስና ፍሬ ሲኖረው ያ ስራችን ለወደፊት ደግሞ የተሻለ ሰርተን ለመምጣት እንሞክራለን ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።